ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛላችሁ። ስራ፣ ጤና ሁሉ መልካም ነው። እንግዲህ ሰሞነኛ መነጋገሪያ የሆነው የኢክራም ጉዳይ ወይም የእማማ ጨቤ ጉዳይ ያሳዝናል። እንደ አንድ ወንድም ይህንን ነገር ስሰማ እንደ እውነቴን ነው የምላችሁ፣ ረጅም ጊዜ ነው ማቃት። በስልክ እናወራለን፣ እንመካከራለን። ሳውዲ እያለች ዩቲዩብ መጀመሪያ ስትጀምር አውቃታለሁ። ለመለወጥ ያላትን ፍላጎት አውቃለሁ። ያልገባትን ትጠይቃለች፣ ወዲያው ትረዳለች። ሰው ሲጠይቃትም የሆነ ጥያቄ ባታውቅ እንኳን ቶሎ አፈላልጋ ለሰው የምትጨነቅ ልጅ መሆኗን አውቃለሁ። ለመለወጥ ያላትን ፍላጎት እነዚህ ሁሉ ወደፊት የመጡ ቅድም የሰራችውን ቪዲዮ እያየው እያለቀሰች ሳያት አዘንኩኝ እና ኢክራምን ረጅም ጊዜ ነው ማቃት። ከ2 ዓመት ያላነሰ ጊዜ ነው ማቃት። በስልክ እናወራለን። እኔ ሌላ ሀገር ብሆንም እንደሷ በስደት አረብ ሀገር ብኖርም እሷ ያለችው ሳውዲ ነበር እና አሁን በህይወቷ ውስጥ ይሄ ሲፈጠር ስሰማ በጣም አዘንኩኝ። በዚህ አጭር ጊዜ አገር ቤት ገብታ የራሷን ትዳር መስርታ በታማኝነት እንግዲህ ከ10 ዓመት በላይ ጠብቃ እሱም በታማኝነት ጠብቆ እያንዳንዱን እንቅስቃሴ እንግዲህ በራሷ ቻናል ስታዩ ነበረ። እኔም normally እንደማንኛውም እናያለን እና ውሏን አዳሯን እያንዳንዱን እንቅስቃሴ አብሮ እንደሚያሳልፉ ለመለወጥ ለማደግ የሚያደርጉትን ጥረት ኢክራምን እንግዲህ በቅርበት በስልክ እንደ እህትነት ስናወራ ኢትዮጵያ ገብታ እንደዚህ አይነት እንቅስቃሴ ስታደርግ ሳይ በጣም ነው ያደነኳትም፣ ደግሞ በቅርበት እንደማቃት በጣም ነው ራሴንም በቃ ደስ አለኝ እና ግን እንደዚህ አይነት ክስተት ደግሞ ሲፈጠር በጣም ነው ያዘንኩኝ። ምክንያቱም ኢክሩን ሳቃት ይገርማችኋል፣ የኔ ዩቲዩብ channel monetize ሲሆን ነገርኳት እና ኢክሩ monetize ሆኛለሁ ስል ስራዋን ትታ live እገባለሁ፣ በቃ እንዲያውም ዛሬ ስራ ነበረኝ ግን በጣም ደስተኛ ሆና እንዲያውም ትዝ የሚለኝ በእኛ በዛ ሰዓት monetize ሲሆን ኬክ የተቆረሰለት እኔ ሳልሆን አልቀርም ነው ያልኩት እና ኬክ አሰርታ በራሴ በዩቲዩብ ስም ቡና አፍልታ ፈንዲሻ አርጋ live ላይ ገብታ አክብራኝ ሳይ እውነቴን ነው የምላችሁ ኢክሩ ትልቅ ልብ እንዳላት፣ ሰዎችን እኔ ስትቀርብ የሆነ ነገር ከኔ ፈልጋ አይደለም። በቃ እንደ ኢትዮጵያዊ እንደ አንድ ሀገር ሰው ዩቲዩብ ላይ ስትተዋወቁ ደግሞ ልምድ ለመከፋፈል ብቻ ነው ብዙ ጊዜ እንዳለ ሆኖ ግን እንደ ወንድምነት ደግሞ በጣም እንደ ቤተሰብ ተቀራርባችሁ የምትቀርቡ ጥቂት ሰዎች ናቸው እና እሷንም ሚዲያ ላይ ምናልባት አንዳንድ የእሷን ነገሮች ስታዩ በጣም ባለጌ ልትመስላችሁ ትችላላችሁ። ግን እንደዛ አይደለችም። እኔ በቅርበት ስለማቅ ነው በሙሉ ልቤ የምናገረው እና ሰው ደግሞ ብዙ ትላልቅ ትላልቅ አሜሪካም ያሉ ኢትዮጵያኖች እና ስማቸው መጥቀስ ባልፈልግም አውሮፓም ያሉ ኢትዮጵያ ውስጥም ያሉ በጣም ለመለወጥ ሲሉ የማይነኩት ፖለቲካ፣ እምነት፣ ብዙ ነገር ይነካካሉ እና ከነዛ የምትለይበት ኢክሩ ምንም ነገር የለም። ሰው ደግሞ የሚፈልገው ተቃራኒ ነገር ነው። የሆነ ነገር ለምሳሌ ወተት ነጭ ነው normally ብዙዎች እናውቃለን። ግን ወተት ጥቁር ነው ብላችሁ ስትቀርቡ ነው ሰው እይታው ራሱ የሚጨምረው። በሷም አልፈርድም። ግን በዚህ ላይ ቢኒ እንደ ወንድምነት በቅርበት ባላቅህም ያለህበትን ጉድለቶች ቁጭ ብለህ ከራስህ ጋር አውርተህ ተነጋግረህ ችግሬ ምንድን ነው የሚለው ሞልተህ ሄደህ ይቅርታ ጠይቀህ በሰላም መሀላችሁ ልጅ ተፈጥሯልና።
ይሄ በወጣትነት በቃ አርቆ ባለማሰብ በችኮላ የሚወሰኑ ውሳኔዎች ናቸው አሁን ላይ ያለውና ተረጋግታችሁ በእርግጠኝነት ኢክሩ የመለወጥ ፍላጎቷ ገና ነው እና በዚህ ሰዓት ደግሞ እንደዚህ መሰበር የለባትም። በቅርበት እሷን የምታውቁ ሌሎች ልጆችም ምከሩ፣ በትዳር ውስጥም ያላችሁ ልምዳችሁን አካፍሉ እና እንዲታረቁ ወይም ደግሞ ተረጋግቶ ከጊዜ በኋላ ተስማምቶ አንድ ላይ እንዲኖሩ ማድረግ ግዴታችሁ ነው ብዬ ነው እንደ ምክርም ማሳልፈው። እና ሌሎቻችሁ ደግሞ ምናልባት ለኢክሩም ይሁን ሌሎች በዛ ዙሪያ ያላችሁ በማያገባችሁ ነገር ዩቲዩብ ላይ ብዙ ነገር ይወራል ይሰራል። ግን እነዚህ 10 አመት አብሮ በርቀትም ይሁን አብሮ የሚተዋወቁ ልጆች ናቸው፣ ይዋደዳሉ እና ምንም ይሁን መሀላቸው ደግሞ ልጅ አለ። እንደዚህ ምናምን ብላችሁ የማይሆን ነገር ለማለያየት ጉዳዩን ለማስፋት ባትጥሩ ጥሩ ነው። ምክንያቱም ሚዲያ በጣም ጥሩ ነው አያያዙን ካወቅን፣ እንደዛው ደግሞ መጥፎ ነው አጠቃቀሙን ካላወቅን ማለት ነው። እና I hope ኢክሩ ልቧን ስለማቅ ጠንካራ ልብ እንዳላት፣ ለመለወጥ ያላትን በቃ ቆፍራ የሆነ ነገር ለማግኘት የምታደርገውን ነገር ስለማቅ፣ አሁንም ደግሞ እንደምትወደውም ራሷ በአፏ ስለተናገረች፣ እሱ ደግሞ ይሄንንም አውቆ እሱም ያለውን ጉድለት ሸፍኖ በቃ ይሄ ነው ጉድለቴ ብሎ አንድ ሁለት ብሎ ጽፎ እነዛን ነገሮች ማሻሻል አለበት ለማለት ያህል ነው። ምክንያቱም ነገ የሚመጣው ልጅ በሰላም በእናትና አባት እጅ ሲያድግ ደስ ይላል እና ሌሎችም ደግሞ ሚዲያ ላይ ዩቲዩብ ያላችሁ የሚሆን እንደዚህም ሚዲያ የምትከታተሉ ሰዎች ትምህርት ውሰዱ ከእንደዚህ አይነት ነገር። በመተዋወቅ ውስጥ ፍጹምነት እንደሌለ፣ በመፋቀር ውስጥ ደግሞ መጋጨት የሌለም ይመስላችኋል። መጋጨት ሊኖር ይችላል፣ ግን እንዴት ነው ያንን ግጭት የምንፈታው የሚለውንም ደግሞ መነጋገር አስፈላጊ ነውና ይህን ያህል ውስጥ ያለውን ከተናገርኩኝ ይበቃኛል። ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግ ለማለት ያህል ነው። ወዳችኋለሁ። በቅርቡ ኢትዮጵያ እንገናኛለን ብዬ ተስፋ አደርጋለሁ። ሁላችሁንም ወዳችኋለሁ። Bye bye።